እኔ ነግሬሽ ነበር፣ ተይ አትጣደፊ፣ አረጋጊው፣ ነገ ታለቅሻለሽ ብዬ ነበር። አባረርኩት፣ እኔ ነኝ አባረርኩት። ዝሆን ተነቃቀልሽበት፣ ተነቃቀልሽበት። ያባረርሽው ምንም ነገር የለም። ስትስሚው ጥርስሽ አፍ ውስጥ እየቀረ ተሰቃየ እኮ። ወይኔ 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 ሻዕቢያ ወንድሜ፣ እሱ የያዘው መከራ ማንም አልያዘውም። ትምህርት ሆኖታል፣ ትምህርት ሆኖታል። ዝሆን ከሄደ አባቴ ተነቃቃይ ተነቃቃይ። ለመጀመሪያ ጊዜ ኤርትራዊ ሲሸወዳል። ኤርትራ አራዶች ይመስሉኝ ነበር። አባቴ ሳዋ ላይ እንኳን እንደዛ አንገት አልቀላም። Training ስታደርግ አንገትን በጫጭቃ ጨረሰች እኮ። ወይኔ ወንድሜ አይዞ አይዞ። እኔ ደግሞ እመቸዋለሁ። ልጁ ጥሎበት ጥሎበት እኔ ማኛ ይመቸኛል፣ ሚዜ የማደርገው እሱን ነው ምናምን እያለ ፉን ፉን ይላታል። አይ አያችሁ፣ ሁለመናችሁን ካስተከላችሁ ትነቃቀላላችሁ። ቺኮችዬ አደራ አንድ ነገር ብቻ አስተክሉ። አንድ ሁለት ነገር። ዝሆኗ ከፀጉሯ እስከ እግር ጥፍሯ ተነቃቃይ ናት። ተነቃቃይ። እኔ በጣም የዘገነነኝ አባባሏ ትላንት ስሰማት ፈጣሪ ምስክሬ፣ ልጆች ወልጄ ጥዬለት ነው የወጣው ተሸከም ብዬው ለልጆቼ እንኳን ደንታ የለኝም አለች። ታዲያ እንደዚች አይነት ሴት እንዴት ነው ወንድ ልጅ የሚጠጋት? ቤትዬ ውዴ እንዴት ነው የሚጠጋት? ለገዛ ልጆቹ የማይሆን ሰው ለሰው ይሆናል የሚል መቼም እምነት የለኝም። I will never trust anybody። ልጆቹን የካደ ሰው ወንድም ይሁን ሴት በአናቱ ይተከል። በፍጹም የማላምነው የልጆችን ክፋት የሚያወራ ሰው ለማንም አይሆንም። ለማንም የማይሆን ሰው ስለ ልጆቹ ዝቅ አድርጎ የሚያወራ ባለጌ ናት። እኛ celebrity ስለሆንኩኝ ዝሆን celebrity ሆነሽ ማን ነው በክብር አንቺን ያወራሽ? You tell me። በሄድሽበት ቀጥቅጠው አይደል እንደሚያባሩሽ የእኛ celebrity ዝሆን። አንቺ የሰው ቅንጥብጣቢ celebrity ነኝ ትያለሽ እንዴ? ከአንቺ ማን ምንድን ነው የተማሩት? Anybody ከአንቺ one thing they learn, tell us. Celebrity ማ ማኝ is in the house. ዮኒ ማኛ, you can the TV show, the biggest TV show ኢትዮጵያ ላይ አትላንታ ብቻ ዮኒ ማኛ ጥልቅልቁ፣ ዱባይ ዮኒ ማኛ the king. Anywhere I go, people love me. The king is here. አንቺ የሰው ብጭቅጫቂ ስለ celebrity ነት እንዳታወሪ እንዳታወሪ ዝሆንዬ። ስለ celebrity you cannot talk about it. ለየትኛው ህዝብ ነው ስትረጂ ያየ ነው? You tell us. አንድ የጂጂ ዝሆን ብር የወጣበት ህዝብ tell me one። አንድ ይሄ ህዝብ ተጎድቷል ብለሽ ለህዝብ የጮሽበት ዘመን never once። ሻምፓኝ ነው የምትከፍችው የሰው ልጅ ሲሞት ሻምፓኝ ሻምፓኝ የምትከፍቺ አረመኔ ቆሻሻ ነሽ። እኔ እኮ ትቼሽ ነው። ዮኒ ማኛ ኢትዮጵያ ሲገባ ይገደል ያልሽ አይደለሽ እንዴ? በውስጥ ጽፌልሽ የለ እንዴ? አንቺ ዝሆን ፊንፊኔ እንትን ማን ነው ኢሊሌ ሆቴል ነው ያለሁት ኦሮሞዎች ጋር ሞክሪኝ ላኪ የምትፈልጊውን አልኳት። እመቤቴ ምስክሬ። አንቺ ዝሆን እኔ ማኛ ነኝ፣ ደፊ እንጂ አልደፋም። ዝሆን አንቺ ወንድ አበሻ ወንድ ይናፍቅሻል። ሌላም ቢሆን ያው ስትነቃቀይ ጥሎሽ ይሄዳል። አንድ ወንድ አብረሽ settle ማድረግ አልቻልሽም። I've been with the same woman 17 years. 17 ዓመት አድርጌያለሁ ከሚስቴ ጋር 17 years።
You never stay with a man። ለምን መሰለሽ? ልዘግብሽ። ጎጃም በረንዳ 32 ቀበሌ በሴተኛ አዳሪነት የሀገር ወሸላ ስታስተናግጅ የነበርሽ ነሽ። የወሸላ ማጅራት መቺ ነበርሽ ዝሆን። እኔ ሳልሆን የገዛ ልጅሽ ናት ያለችው። I don't say shit። የገዛ ልጅሽ የወሸላ ማጅራት መቺ ነሽ ብላሻለች። Am I lying? ስለዚህ እንደ አንቺ አይነት በክት ለኢትዮጵያ ምንም አይነት example ልትሆን አትችልም። There's nothing you can do, nothing። ባዶ ጉራ beach ላይ ሄደች ብቻሽን ነው እንደዝሆን ስታጓሪ ውለሽ የመጣሽው። There's nobody around you። ለምን? ክፉ ሴት ነሽ። በጣም ክፉ። የክፋት ጥጉ ልጅን መጥላት ነው። I will tell you this። የክፋት ጥግ ሲኖር የወለድካቸው ልጆች፣ የወለድሻቸው ልጆች ምንም ቢሆን ልጅ ልጅ ነው። I'm happy with አማንዬ ማዬ፣ አምላክ ይባርክልኝ፣ ከነሱ በፊት ያርገኝ፣ የእነሱን ክፉ አያሰማኝ። ልጆቼን አውጥቼ ቪዲዮ ለዩቲዩብ ብር ብዬ ልጆቼን አውጥቼ አልሳደብም። ለማንም ብር ብር ይመጣል ይሄዳል። We make money either way, either way we make money። ያለሽበት ሀገር ጥሩ ሀገር ነው። ተሰርቶ ብር ይገኛል። Even አውርተን ብር እናገኛለን። Forget about that, I'll be honest። ግን እንዳንቺ አይነት ቆሻሻ ኤርትራዊ ጋር date አድርገሽ የምትሳደቢ ኢትዮጵያውያንን ነው። ምን አደረጉ ኢትዮጵያውያን? ምን ምን በደሉሽ? ሰውየውም ስትነቃቀይበት ሰልችቶት ነው የሄደው። ምን ያርግ? ምን ያርግ? ተነቃቃይ ሆንሽ። እሙሙሽን ሊሸጉር ሲል አንዱ ከንፈር ተነጥሎ መሬት ይወድቃል። እሱን ሲያነሳ አንድ ገጥሜ እሰጣለሁ ትይዋለሽ፣ እንደገና ትይዋለሽ። ስሜት ላይ ስትገቢ ይነቀላል። ምን ያርግ ልጁ? አሁን ትፈርጅበታለሽ? ክሞና አንቺ አሁን ወንድ ብትሆኝ ትፈርጃለሽ? ጡትሽን ጋማ ብሎ ሊያጫውት ሲል ተነቅሎ መሬት ዱብ ይላል። አምጥቶ እንደገና ገጥሞ ምናምን ነገር ይሞክራል። ከንፈርሽን ሊስም ስል ግልብጥ ይላል። ከንፈሯን ይኸው ተገልብጧል። ፀጉርሽን ይዞ ሊያጫውት ሲል ይነቀላል። ምንሽን ይዞ ያጫውት ጀለስ? እኔ ትፈርዱበታላችሁ እንዴ? You don't do him like that። ትፈርዱበታላችሁ። አንቺ በጭራሽ በጭራሽ ማንም የማይወድሽ ለዛ ነው። There is nobody like you. No. ደግሞ ምንድን ነው አልሽ? ዮኒ ማኛ ሄለንን አትናገራት። እኔ አልተናገርኳት። I just told her ልጅ እንዳላትና ልጇ እንደካደች ነው የነገርኳት። አትናገሯቸው ልጅሽን የምትሰድቢ ሴት how you gonna talk about other people? አትናገሩ ለማለት ልጅሽን አደባባይ ወጥተሽ የምትሰድቢ፣ ሙልጭ አድርገሽ የምትሰድቢ ሴት ስለሌላ ሰው አትናገሯቸው ልትይ አንቺ ዝምባ የሰው ቄራ፣ አንቺ የሰው ቄራ። ኦሮሞ አንቺን ሞቱን ይመርጣል አንቺን ከሚወድ። ከአንቺ ጠይቋቸው፣ ኦሮሞ የተባለ ማኛውን ነው የሚሉሽ። እኔን ይወዱኛል። ከአንቺ ዘሬ ነው ትያለሽ። ኦሮሞ እኔን ነው በፎንቃ የወደደኝ። ኢሊሌ ሆቴል አንቀባሮ። እኔ አቶ ጎምሹን ሁሌም አመሰግነዋለሁ። እኔ የበላሁበትን እጅ ብዙ ጊዜ አልናገርም። ዮኒ ማኛ እንኳን ደህና መጣ አስተናግዶኝ በፍቅር እንትን ያለኝ ነው አቶ ጎምሹ ማለት። ኢሊሌ ሆቴል በጣም የሚያምር ሆቴል ነው። ተስተናግጄ ነው የመጣሁት። ኦሮሞ አስተናግዶኛል በፎንቃ፣ በፍቅር ነው ያስተናገደኝ። እንደ ዳልቻ አይነት ከብት እከክ ሊራገጥ ሲል ግን ባዶ ከተዋል እንጂ እኔ ከኦሮሞ ሕዝብ ጋር ጸብ ኖሮኝ መቼም ኖሮኝ አያውቅም፣ አይኖረኝም። ምክንያቱም ምንም ችግር ፖለቲካ ኦሮሞ የኦሮሞ ነው የሚያራምደው፣ አማራ የአማራ ነው፣ ትግራዋይ ትግራዋይ ነው። That's how the life is። አንቺ ዝሆን ግን የሰው ቅንጥብጣቢ፣ በየትኛውም mood ያልተሳካልሽ ሴት አንቺ ናየው። በምንም mood ያልተሳካልሽ። ትላንት የእኔ account ተዘግቶ ትላንት ነው የመጣሁት። ገብተሽ ገብተሽ ስንት ሺህ ሰው ገባ? ምንድን ነው እናንተ ግን ይኸውልህ 350,000 ገባ። አንቺ ድሮ ነው እስካሁን 200 ምናምን ሺህ ላይ ነው የምትፈራገጭው። ማኛ the brand baby brand ነኝ። ለህዝብ የሚጠቅም ነገር ብዙ ጊዜ አመጣለሁ። ላስላሴም ደግሞ ጥብስ ነው፣ ጥብስ ነው። ላስላሴ ደግሞ እንደዚሁ እናት ሳልሳደብ፣ እህት ወንድም ሳልሳደብ አንቺን ብቻ ነቃቅዬ ገጣጥሜ ቁጭ ያደርግሻለሁ። ጥብስ እንደኔ ላስላስ የሚችል የለም። ገጣጥሜ ነቃቅዬ ምን ብዬ ነው ማስቀምጥሽ። አንቺ የብዙ ሰው ደም አለብሽ፣ ደም አለብሽ እና ቆሻሻ ሴት ነሽ። የመጨረሻ ክፉ ሴት ነሽ። ክፉ መርዝ መርዝ ሴት እንዳንቺ አይኖርም። በጓደኞችሽ የምትቀኝ ነሽ። Tell me one woman ከአንቺ ጋር ሆና ያልተሰደበች አንድ ሴት አምጪ። You don't have a blessing። አንድ ሴት አንቺ ጋር ሆና ያልተረገጠች ሴት አታመጪ። ገባሽ? ዝሆን አንደኛ አያት ነሽ። You don't act like that። በ miniskirt እሙሙ የኔ የልኝ የተገጣጠ የሚነቃቀል እሙሙ አበሻ ምን ያደርግለታል? እንዲህ የምትቆዩ you tell me። 20 ምናምን ዓመት ጀርመን ኖረሻል። መኪና እንኳን መንዳት አትችይ። 20 ምናምን ዓመት አንቺ ዝሆን license እንኳን ተፈትነሽ አላለፍሽም። ዶንቆሮ ብሏል ጆሲ። ፈነዳሽ አይደል? አፈነዳሽ አለው አንቺ ዝሆን። ዝሆናማ tap tap አርግ ቤተሰብ። ስለዚህ እንደዚህ ፉን ፉን ልል ያልሽውን እንጥልሽን አወርደዋለሁ እኔ። የኢትዮጵያ ሕዝብ ምንም አላረገሽም፣ አልነካሽም። የተናገሩሽ ተናገሩ ብዬ ማስበው ማናት? ሊያሾውና ሮሚ ናት። ላስላሴ አርጓት። የኢትዮጵያ ሕዝብ ምንም አላረጋትም። ማታ ስደነፋ ነበር ዝምባ። አንቺ ተነቃቃይ ሱማሌ ተራ፣ የሰው ሱማሌ ተራ ነሽ አንቺ። የሰው ሳልባጅ፣ በእውነት የሰው ሳልባጅ ነሽ። ተቀጣጥለሽ ነው ያለሽው። ጥርስሽ የቱርክ ነው፣ ጡትሽ የጀርመን፣ ሆድሽ የሱዳን ምናምን እኮ ነሽ። የሰው ቦንዳ። ወይኔ ወይኔ ወይኔ! ማኛው ማኛው አይላስ ከማኛው አፍ ይጠብቃችሁ ቤተሰብ፣ ከማኛው አፍ ይጠብቃችሁ። አንቺ የሰው ቦንዳ እና የኢትዮጵያውያን ላይ ልታቅጪ አትችይም፣ አትችይም። There is no way። እኔ እያለሁ ኢትዮጵያን ላይ ሞቴን እመርጣለሁ። አንቺ አታቅችም። አንቺ ዝሆን አታቅችም። አላርፍም ብለሻል። ሰባብሬ ቁጭ ነው ማድረግሽ። ምንም ኢትዮጵያውያን ምንም quality የሌለው ሰው social media ላይ አንቺን አየሁ። ምንም ምንም አይነት quality there's nothing። አንድ quality ይዘሽ የመጣሽውና የሰው ልጅ ወይ ጂጂን ሰርታለች thank you የተባልሽበት አንድ ስራ የለም ዝሆንዬ። ስለዚህ አንድ quality ኖሮሽ ብትመጪ ጥሩ ነበር። አንቺ ይሄ ዳልቻ ይሄ ማሚ ማሚ የምትባሉ ዝምባሞች ትደንቁኛላችሁ። እኔ የኢትዮጵያ ሴቶች አንድ ነገር ልንገራችሁ። እንዲሁ እመቤቴን ቆንጅዬ ናችሁ። ሁሌም የምለው ነው። Always I said እንደዚች አይነት ቅራቅንቦ ሴት እየሰማችሁ ግን እንዳትሸወዱ፣ እንዳትሸወዱ። እንደዚህ አይነት አንድ ወር እንኳን ፍቅረኛ ማስቀመጥ አልቻለችም። One month፣ አንድ ወር፣ አንድ ወር ወንድ ልጅ ማስቀመጥ አትችልም።
እንደዚህ አይነት ሰው ከማንም ጋር ሊኖር አይችልም። እና that's all I gotta say። ለእሷ ጠብሷ ነው። ማንም ይምጣ ከገንዘብ ጋር ነው የምታያይዘው። It's not about love, it never been። ስለዚህ ዝሆንዬ ኦሮሞ ህዝብን በኦሮሞ መቀለድ አትችይም። ምክንያቱም የኦሮሞ ፍቅር ቢኖርሽ፣ እኔ ብዙዎቹን አይቻ ጸጋዬ አራርሳ ኦሮምኛ የተማረው ውጭ ሀገር ነው። የሚገርማችሁ ራሱን ነው ያስተማረው። ብዙ ኦሮሞዎች ራሳቸውን ኦሮምኛ አስተምረዋል። ብዙ የትግራይ ልጆች ራሳቸውን ትግርኛ አስተምረዋል። Even እሱ አይደለም፣ ትላንት የመጣው ጀበና ኢትዮጵያውያንን ስለሚወድ አማርኛ ጀምሯል። ትላንት የመጣው ጀበና ነው ማወራሽ። የኦሮሞን ህዝብ ብትወጂ ኖሮ ኦሮምኛ ቋንቋ ከባድ አይደለም፣ ግን ዶንቆሮ ስለሆንሽ ምንም አይነት ነገር አይገባሽም። የሁላ ዘመን ኦሮሞ ኦሮሞ ትይ ነበረ ለማጭበርበር ለመብላት። It's not gonna happen። የኦሮሞ ልጅ ባኗል፣ ማንም አያጭበረብረውም። የአማራ፣ የትግራይ፣ ደቡብ ማን አባቱም አያጭበረብረውም። ስለዚህ ዝሆንዬ የምታደርጊያቸው እንቅስቃሴዎች ተመጣጣኝ አይደሉም። እንደ እድሜሽ ሁኚ። That's all I'm saying። እኔ አያት ሆኜ እዚህ መጥቼ አልቁላላም። እኔ አያት የሆናችሁ ቺኮች ግን አንድ ነገር ልዘግባችሁ። አያትነት is a blessing, I will tell you። አያትነት በጣም መባረክ ነው፣ መባረክ ነው፣ እድሜ ነው። በልጅነት ወልጄ ነው የምትለው የምትቆሏትን ነገር አቁሟት። Don't do that. Don't። እድሜሽ ሲሄድ አያት ትሆኛለሽ። ልጆችሽ ያድጋሉ። ከዛ በኋላ ልጅ ይወልዳሉ። ልጅሽ በ30 ዓመቷ ወልዳ እኔ በቃ ልጅ ሆኜ ነው የወለድኩት እያላችሁ አትሰከሱ። ማማርሽ ጥሩ ነው፣ ጥሩ መሆንሽ ጥሩ ነው። We don't got a problem። ግን አያት ስትሆኑ ይህንም ዊግና ምናምን እስቲ አውላልቂና ሻወር ወስደሽ ነው ውጪ። አይጠ መጎጥ በደንብ አያት ትመስያለሽ። ዱቄታ እውነቴን ነው። ምን የመሰለ አያት ነው የምትሆኚው። እስቲ ይሄ የምትቀባቢውን ምናምን ምናምን ታዩና ምናምን ስትነቃቀይ እማማ ዝናሽ denture ጥርስ ምናምን አድርገሽ ትሰክሻለሽ። ዱቄታ አያት ስትሆኚ ክብር ነው። It's a blessing። አያት ወንዶች እንደዚህ act ሲያደርጉ አይቼ አላውቅም። እኔ I didn't see anybody አያት ሆኖ እዚህ የመጣ ወንድ አታመጡልኝም። አንድ አያት የሆነ ወንድ መጥቶ አባት ሲበላቀጥ ቲክቶክ ላይ አንድ አታመጡ። አንድ ቀባጣሪ ሌቦቹ ግን እንደ ዝሆን ያለ በልቃጥ አሮጊት ጭኔን ካላያችሁልኝ ማን አባሽ ላይሽ እካክ ማን አባሽ ላይሽ አንቺ ዝምባ የሰው ቦንዳ። ያን ነው የምልሽ የሰው ቦንዳ። ስለዚህ አሁን የምናገረው ሁላችሁም ብትሆኑ ራሳችሁን መሆንን የመሰለ ነገር በእድሜ ሲሆን ሁሉ ነገር so beautiful። እኔ ወጣቶቹ መጥተው ያላገቡት መጥተው ፉን ፉን ቢሉ ቢበላቀጡ ምን ቢሉ it's good with me። አያት ሰከን በይ። ምን ፈለች ከዚህ በኋላ ምን ይምጣ? ይኸው እንግዲህ ኤርትራዊው ጀለሳችን እሙሙሽ አንድ ከንፈሩ እየወደቀ አንድ ጡትሽ እየወደቀ ምናምን ነገረን። ምን እናርግሽ? ምን ይሁን? እንዲህ ለመቅለል አይደል የመጣሽ? እንዲህ ለመዋረድ? እስቲ ሌላ ወንድ አበሻ አምጪ ደግሞ እኒ እስቲ እኒ ሌላ አበሻ ወንድ አምጪ እና ደግሞ እናወራለን እናወራለን እናወራለን። እስቲ ሌላ ወንድ አምጪ፣ አበሻ ወንድ እና ጥጋብሽን አበሻ ላይ የምታደርጊውን አቁሚኝ። Tap tap አድርጉ ቤተሰብ። ኡፍ ወይ አንጠፍጥፌ ነገርኳት። Oh man. እ No ይሰማል ይሰማል ወይ? ኧረ እኛ ሰገጤ እዮዳ ጉቶ መሰልኩ እንዴ? መኪና አሹፈን ጫማ አሹፈን። እኔ ሰገጤ አይደለሁም bro አባቴ፣ እኔ ሰገጤ እኮ አይደለሁም። ሰገጤዎቹ ጫማ ሲገዙም ሽቶ ሲገዙም ምን ሲገዙም ካላሳየን የሚሉ አሉ። እኔ የአራድዬ ልጅ አሜሪካን ሀገር መኪና ጫማ እኮ ነው። አራዳ ልጅ አዲስ ባል ስታገኝ ዩቲዩብ ከፈተች። እኔን ማየት የምችለው ቡና ብቻ ነው አባቴ። Yeah, ቡና ነው የምታየው፣ ሌላ አታየው። Yeah, እንደዛ ነው የምለው። ማይ ሊያሸው ሊያሸው መጣች ሊያሸው።
ወይኔ ዛሬ ደከመኝ፣ ወይኔ ዛሬ ደከመኝ። ጌታ ሆይ፣ ጌታ ሆይ፣ ጌታ ራሴን ታዘብኩት።
አብሬ አንቺ ምች
ይሁን ገብርኤል ምስክሬ ነው።
አትሺም።
ኧረ በቃ ማለት ራሴን እስክታዘብ አንተ ቀኑ ሙሉ በእሷ ላይ ነኝ የነበርኩት። ዮኒ ዮኒ፣ ሌላ ወሬ ልንገርክ። የኢትዮጵያ ሕዝብ ጉድ በሉ፣ ጉድ በሉ፣ ጉድ በሉ፣ ጉድ በሉ፣ ጉድ በሉ። የ36 ዓመት ልጅ አላት። ገብርኤል ምስክሬ ነው።
ማ?
ጂጂ።
ሌላ?
መድኃኔዓለምን።
እመብርሃን ድረሽ ወንድ ሴት?
የቁልቢው ገብርኤልን።
ወንድ ሴት?
ሴት።
እመብርሃን ድረሽ።
እና ዮኒ ልንገርክ፣ እንትን ናት። ለቃሌ ንግግር የሚያስቀይም ከሆነ sorry፣ የተባለውን ነው ቃል በቃል የምናገረው። እንትን ትንሽ ያማታል አይምሯን አሉ። እና ከዚህ በፊት ምንድነው ታይላንድ ነው ምናምን ሂዳ ነበረ። ትዝ ካለክ ትዝ ይልሃል?
አዎ አስታውሳለሁ።
እህቴን ላሳክማት ምናምን ስትል ነበር አሉ። ልጇ ናት፣ ልጇ ናት፣ ልጇ የገዛ ልጁ። ከዛ በኋላ check አርጋት አታውቅም። የገዛ ልጇ ናት።
ዘወንዬ 40 ዓመት አልሞላኝ የምትይው በሰላም ነው?
እመቤቴን እኔ ደነገጥኩኝ። እውነት ነው አዎ እመቤቴን እኔ እኮ ዮኒ ማታ ጠዋት ላይ እኮ ኬኳን ሰደበችብኝ እኮ ዮኒ፣ ኬኳን የኔ ኬክ ከፋኝ።
አይ እሷ
የእውነት ከፋኝ። ሰው ግን understand ሊያደርገኝ አልቻለም። Understand ሊያደርጉኝ አልቻሉም የኢትዮጵያ ሕዝብ።
የሰው ልጅንማ የራሷን ልጅ የሰደበች የአንቺ እናት ያስተጋባል። አንዴ
አንተ ኬኳ ለምን ትጮዋለች ብላ አልተናገረችም። ኬኳ እኮ የህዝብ ልጅ እኮ ናት። እናንተ ናችሁ አላያችኋትም እንጂ።
ያ አይ የራሷን ልጅ ላስ ላስ የምታደርግ የእኛ ልጆችማ ምንም አይመስላት።
ይሁን አሁን ሲያስተጋባል።
Perfect።
ወጥቼ ልግባ፣ ወጥቼ ልግባ። ቆይ።
ሙሉ ከ app ውጪና ተመልሰሽ ግቢ። እንኳን የሰው ልጅ የራሷን ልጅ ጠፍጠፍ አድርጋ የ36 ዓመት ልጅ ያላት ማንነት ያላት ዝሆን እንግዲህ አስቡ። ገና አንድ ፍሬ ልጅ ነኝ። በየት በኩል በቃ ውርደት እስከ መጨረሻ ይደርሳል። ውርደት ጠላ፣ ውርደት ዘጋኝ።
ቀኑ ሙሉ ይኸው አለሁ፣ በቃ አለሁ አለሁ አለሁ። አሁንስ አለሁ።
እስቲ እኔ mute ማድረግ
አለሁ። እሺ።
ዮኒ ላውራ guys ይሰማል። እሺ mute አድርገው። እኔማ የሁላችሁ የሀገሬ ልጆች ይገርማችኋል። እንደው በቃ ደነገጥኩኝ። እኔ እኮ የዛ መሄዱ ብቻ አይደለም፣ ልጅ አላት እኮ ሊቾ የ36 ነው የ33 ዓመት ልጅ አላት እኮ ሲሉኝ ተንቀጠቀጥኩኝ። በቃ ነርቬ ሁሉ ተነካ። በቃ እንዴ አልኩኝ። እንዴ ይቺ ሰው ልጇን ክዳ ልጇን አደባባይ አዋርዳ፣ ታዲያ የኔን ልጅ ባትበላት ነው የሚገርመኝ። እንዴት እንዴት የኢትዮጵያ ሕዝብ በልጅ ይቀለዳል? በልጅ ይቀለዳል። ዮኒ አብራ።
እንግዲህ እንደዚህ ነው። ይቺ የሰው ቦንዳ የራሷን ጉድ አስቀምጣ፣ የራሷን ጉድ አስቀምጣ ይቺ የሰው ቦንዳ የሰው ልጆች ላይ ነው የምትሄደው። አንድ ወር boyfriend መያዝ ያቅታት አንድ ወር በጫጭቃ ልትበለው አንገት የለውም አሁን ልጁ።
ዮኒ ከኢትዮጵያ አትወጭም አለችኝ። ኤርፖርት ላይ አሳግትሻለሁ አለችኝ። የኢትዮጵያ ሕዝብ ሰምታችኋል፣ አይታችኋል። ኢትዮጵያ ወቁ፣ ከኢትዮጵያ ኤርፖርት ከወጣሽ እኔ ሙቻለሁ አለችኝ። እሺ አልኳት፣ እናያለን አልኳት፣ እናያለን። እሷ ስንቱን ስትሳደብና ስትዘልፍ የነበረች ሴትየው ዛሬ እኛ ተናገራችኋት ብሎ ለእሷ የሚጮው ሰው ካለ ጉድ ነው፣ ጉድ ነው፣ ጉድ ነው፣ ጉድ ነው። የእሷ ቢጤ ደንቆሮ ካልሆኑ በስተቀር። ዮኒ ማታ እኮ ጠዋት እኮ አንተንም ስትሰድብ ነበረ ብታይ፣ ልጆቹን ሚስትክ ጥላ ኪዳ ምናምን፣ ኧረ የማትለው ጉድ የለም። በቃ ሁሉም ሰው በቃ የተፋታ ነው የሚመስልሽ አይደለ? ሊያሾ ስትፋታ ዮኒም የተፋታ መሰላት። ሁሉን አፋታ አፋታ። እኔ ደግሞ በጣም የገረመኝ ግን ምን እንደሆነ ታውቃላችሁ? የሀገሬ ልጆች እግዚአብሔርን እንደ ትልቅ ነገር እኮ ማለት ሰውነታችን፣ ገላችን ክብራችን አይደለ እንዴ? እውነት እውነት ግን ልጠይቃችሁ ሴቶች፣ በ7 ቀን እንደዚህ ያደረኩት አልተመቸኝም ሄደ ምናምን ሲመቸኝ ያስገባለሁ እንዴ? እኛ ገንዳ ቆሻሻ መጣያንን እንዴ ሴቶች? እንዴ ሰውነታችን ክብር እኮ ነው። ክብር አይደል እንዴ ገላ? ሀይ ምን ማለት ነው? እንደ ወርም ተቀመጠ ቢባል ደስ ይላል። በ7 ቀኑ ተባረረ፣ እንደዚህ ሆነ፣ አመጣሁት፣ እንደዚህ አስገባሁት፣ እንደዚህ ሆነ ምናምን። ይሄ ጀብድ ነው። ያውም ከአንድ አያት ቅም አያት ከሆነች ሴት guys፣ ቅም አያት ናት። By the way አያት ብቻ አይደለችም። አረ ዛሬ ይለያል።
ምን እንደ ትዝ እንዳለኝ ታውቃላችሁ? የአብዱ ኪያር ዘፈን የኔ ዓለም ወየ ወየ የሚለው እኔ ናፍቄሻለሁ እየተቀባበልን ነው መልሳት ዝሆን እሙሙሽ እየተነቃቀለ ጀለስ ሄዳ አይደለ? አይዞኝ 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 አይዞን ዝሆንዬ ቂጧን ሲይዞ
ስደቢ፣ እኔ ስደቢ፣ እኔ ስደቢ።
ቆይ ልላስበት mute አድርጊ። የዝሆኗን ከኋላ ዙሮ ምናምን ሊያጫውት ሲል አንድ ቂጧ ፈንገል ይወድቅበታል፣ ያነሳል። እሱን ብሎ ደግሞ ጡትሽን ሊያዝ ሲለው አንድ ጡት ይወድቃል። እሱ ይለፍ ብሎ ምኑን እንትን ልል ሲል አንደኛው ከንፈር ይወድቃል። በቃ አለቀበት። ሰውየው አልቻለም። የሆነ ጊዜ 2 ሳምንት ታገለ። የሚሆን ነገር አይደለም፣ ይቅርታ አድርጊልኝ መሄድ አለብኝ አለ። ይሄ ነው እንግዲህ ታሪኩ እንደሰማ ነው። ተነቃቃይ ናት የሰው ቦንዳ፣ ምንም ማድረግ አይቻልም። እና ወደፊት አበሻ እንዳትሞክሪ ለማለት ያክል።
አዎ ከዚህ በኋላ ጥሩ አይደለም። ደግሞ ምን አረጉሽ? ህዝቡ ምን አረገሽ? ህዝቡ ምን አረገሽ? እኔ እና ሮሚን እኔ ላስነሽ እኛን አትናገሪም፣ እኛን አትቀጠቅጭም። እኛ ስናቅትሽ ትዝቻለሽ፣ ከቤር ጋር ታገናኘዋለሽ። የአንቺ ቢጤን ከፍ።